የሰሜናዊ ኢሊኖዩ ገበሬ ማርክ ተትል በቆሎና ቦሎቄ እየዘሩ ናቸው። ዘንድሮ ምርታችን ደህና ዋጋ ያወጣልናል ብለው ተስፋ ያደርጋሉ።
We sold corn for $2 for a long time.
ለረዥም ጊዜ በቆሎውን በ2 ዶላር እየሸጥን እንደምንም ከረምን። አሁንም በቆሎ አለን። ዛሬ ዋጋው ስንት እንደደረሰ ስመለከት 25 ኪሎ ጆንያ 8 ዶላር ገብቷል።
የቦሎቄም ዋጋ እንዲሁ በታሪክ ሆኖ በማያውቅ ደረጃ ሊባል ወደሚችል ዋጋ ከፍ ብሎላቸዋል። መልካም ዜና ነው።
But that's at the expense of other things.
አዎ፣ ግን ሌላ ሌላው ወጪም ሂሳብ ውስጥ መግባት አለበት።
ማዳበሪያውን፣ ዘሩን እና የመሳሰለውን ግብዓት መግዣውን ማለታቸው ነው።
But back when corn was $2, seed corn was maybe $80.
ያኔ በቆሎ በ2 ዶላር በሚሸጥበት ጊዜ በ80 ዶላር የሚገዛው የዘር በቆሎ ወደ ግማሽ ሄክታር ለሚጠጋ መሬት ይበቃ ነበር። አሁን 140፣ 150፣ 160 ዶላር እየገባ ነው። ሁሉ ነገር በእጥፍ ጨምሯል።
ይህ የሆነበት ምክንያት በቆሎ፣ ቦሎቄና ስንዴ የመሳሰለው አቅርቦትና ማከፋፈያው ሰንሰለት አሁንም በዓለም አቀፍ የኮቪድ-19 ወረርሽኝ ሳቢያ ከገጠመው መዛባት ሳያገግም ሩሲያ በዩክሬን ላይ ያካሄደችው ወረራ ተጨምሮበት ይበልጡን አወሳስቦታል። የኢሊኖይ ክፍለ ግዛት የግብርና ቢሮ ከፍተኛ ኢኮኖሚስት የሆኑት ማይክ ዶርቲ እንዲህ ሲሉ ያስረዳሉ።
There's almost no shipping taking place out of the Black Sea, which is the combination of both Russia, ships almost entirely Black Sea ports combined.
በጥቁር ባህር በኩል ምንም አይነት ጭነት እየወጣ አይደለም ማለት ይቻላል። እንግዲህ ሩሲያ እንዳለ ውጭ ንግዷን የምትልከው በጥቁር ባህር ወደቦች በኩል ነው። ዩክሬንም እንዲሁ። ስለዚህ በዓለም ገበያ ከሚቀርበው ስንዴ 30 ከመቶው ቆመ ማለት ነው። የበቆሎ ገበያውም ላይ ተጽዕኖ አሳርፈዋል።
ሩሲያ በዓለም አቀፍ የነዳጅና የጋዝ ገበያም ቁልፍ ቦታ ያላት መሆኗን የኢሊኖዩ ከፍተኛ ኢኮኖሚስት ያነሳሉ። አሁን ግን በዩክሬን ላይ እያካሄደችው ባለው ጦርነት የተነሳ ማዕቀቦች ስለተጣሉባት ደንበኞቿ የኃይል ምንጭ የሚገዙበት አማራጭ እያፈላለጉ በመሆኑ በዓለም አቀፍ ገበያው ላይ ያላት የአቅራቢነት ቦታ እየተዳከመ መሄዱ የነዳጅ ዋጋ እንዲወደድ ማድረጉን ነው የሚያስረዱት።
It's all part of that energy complex.
ሁሉም ነገር ከኃይል ምንጭ ግብይቱ ጋር የተያያዘ ነው። ለማዳበሪያ ዋጋው ማሻቀብ መንስኤው የነዳጅ ዋጋ መጨመር ነው።
እርግጥ ነው ገበሬዎች ሰብላቸውን ለማሳደግ በማዳበሪያ ይጠቀማሉ። ነገር ግን የገበሬ ማርክ ተትልን ኪስ የሚሰረስረው እሱ ብቻ አይደለም። ለትራክተሮችና የጭነት መኪናዎቻቸው የሚያስፈልገው ናፍጣ ዋጋም ካለፈው ዓመት ወዲህ በእጥፍ ገደማ ጨምሯል።
I know they want to switch over to more green energy sources.
በይበልጥ ወደ አረንጓዴ የኃይል ምንጮችን እንድንሻገር የሚፈለግ መሆኑን አውቃለሁ። ነገር ግን ሁሉም ገበሬ የሚጠቀመው በናፍጣ ነው። ስለዚህ የሚያስፈልገን ነዳጅ አሁን ሊገደብብን አይገባም።
የምስራቅ አውሮፓው ጦርነት፣ ምዕራብ አሜሪካና ደቡብ አሜሪካን የመታው ድርቅ፣ የነዳጅ ዘይት ዋጋን ውድነት ለመቋቋም ከበቆሎና ከቦሎቄ የሚወጣ ታዳሽ ጋዝ በይበልጥ ተፈላጊ እየሆነ መምጣቱ አንድ ላይ ተደማምረው ለምግብ ዋጋ መወደድና ለግሽበት ምክንያት ሆነዋል። አርሶ አደሩ ማርክ ታትል ይናገራሉ።
Inflation's tough on us right now. 8, 9.
የዋጋ ግሽበቱ በጣም ከብዶናል። 8 ነው 9 ወይም 10% እያሉ ነው። ከገበሬው አንስቶ እስከ ሸማቹ ያልነካው የለም።
ዘንድሮ ደህና ገቢ ባገኝም ወጪም የዚያኑ ያህል ብዙ ነው፣ ለውጥ እንደማያመጣ ነው የሚሰማኝ የሚሉት በዚህ ምክንያት ነው።
The margins probably compared to 20 years.
የሚገኘው ትርፍ ያው ከ20 ዓመት በፊት ጋር በጣም ተመሳሳይ ነው። ልዩነቱ እጅህ ላይ ብዙ ገንዘብ መያዝህ ብቻ ነው። ዛሬ የትራክተር ዋጋ 250 ሺህ ዶላር ነው። በፊት በ80 ሺህ ዶላር እንገዛ ነበር። በሰው የኑሮ ደረጃ ረገድ ብዙም የሚያመጣው ለውጥ አይኖርም። ዶላር ታስገባለህ፣ ታወጣለህ፣ አለቀ።
ሩሲያ ዩክሬን ላይ እያካሄደችው ያለው ጦርነት የሸቀጥ ዋጋ ስርዓቱ ላይ ያስከተለው አንደምታ ይህን ይመስላል።
War is not good for anybody.
ጦርነት ማንንም አይጠቅምም።